Prosperity ን አሁን feel ነው የምናደርገው። የምንፈልገውን ነገር ብናገኝ ሶል ቅድም gratitude goal፣ የ goal gratitude አሰርቶን የለ ያገኝ እንድናገኝ የምንፈልጋቸውን ልናሳካ የምንፈልጋቸውን ነገር grateful አሁን ብንሆንባቸው ለምን ያሳሰበን አካል አላ አይደል? ያንን ነገር እንድንፈልገው እሷ የፈለገችውን እኮ እሷ አልፈለገም። እሷ የምትፈልገውን እሱ አልፈለገም። እሱ የሚፈልገውን እሱ አልፈለገም። ስለዚህ ይለያያል ማለት ነው። ስጦታ ነው ማለት ነው ስሜትም። ስለዚህ እሱን ነገር አሁን እንዳለን አድርገን ብናመሰግን feel ብናደርግ፣ እኔ ለልጆቼ እንዲሰሩ ነግሬያቸዋለሁ። ይሰሩበታል፣ ውጤትም ያመጡበታል። Materials ምናምን እንዲገዛላቸው ሲፈልጉ፣ ትምህርት ላይ ውጤት መቀየር ሲፈልጉ more ሰዓት አጥኑ አይደለም የምላቸው፣ ሰርተውበትም ውጤት ሰሞኑን እንደውም ውጤት እየተቀበሉ ስለዚህ ይሰራል ማለት ነው አይደል ብለን እያየን ነበር። 95፣ 96፣ 97፣ 98፣ 99፣ 100 ከመቶ ማምጣት subject ኦቹን በሙሉ። ስለዚህ ጠዋት ጠዋት visualization ይሰራሉ። አንዳንድ ጊዜ ከኔ ጋር daily ግን ለየብቻው በቃ ጠዋት ተነስቶ ፊታቸውን እንደመታጠብ፣ ቁርስ እንደመብላት፣ ጸሎት እንደማድረግ visualization አንዱ part ነው የህይወታቸው። ስለዚህ visualization አንዱ part ሲባል ደግሞ ብዙ ሰው የሆነ የሃይማኖት አካል አድርጎ ያየዋል። ሆን ብላችሁ visualize አረጋችሁም አላረጋችሁም you are visualizing anyway። ግልጽ ነው። Imagine እንደሆነ እያደረግን ነው። Serious imagination እንስራ ነው። Directed የሆነ imagination። ስለዚህ አሁን ላይ ሆነ ነገ ህይወት ይመጣል ወይም ደግሞ የባለፈው ላይ ስህተት አለ ላርመው ሳይሆን አሁን ላይ እንደምፈልገው feel ማድረግን መለማመድ፣ አሁን ላይ መሆን፣ አሁን grateful። Gratitude is a feeling አይደል? ምስጋና ስሜት አለው አይደል? እንዲሁ በተቸገራችሁበት ጊዜ ሰው ሲደርስላችሁ የተሰማችሁ የምስጋና ስሜት ለሰውየው ገለጻችሁትም አልገለጻችሁትም ትዝ ይላችኋል። አሁን እናንተ ሳወራችሁ በፊት የቤት ኪራይ ሲቸግረኝ ወንድሜ ልኮልኝ ስከፍል የሚሰሙኝን ስሜቶች እያሰብኩ ነው የማወራችሁ። Feeling ኡን አሁን vibrate እያደረግኩት ግልጽ ነው። አሁን vibrate ሳደርገው it's not the past፣ past ን አይደለም እያሰብኩ ያለሁት። I'm vibrating now፣ frequency ን ከፍ እያደረኩ ነው። ስለዚህ ከፍ ያለ ውጤት ለነገ አገኛለሁ። What you are vibrating today። ምክንያቱ ነገን እያሰባችሁም ይሁን፣ ምክንያቱ ዛሬን እያሰባችሁም ይሁን፣ ምክንያቱ ትላንት ስለሆነው ነገር እያሰባችሁም ይሁን፣ አሁን vibrate ስታደርጉ frequency ያችሁ ከፍ ይላል። አዲስ ዘር ዘርታችኋል። ተመሳሳይ ውጤት ነገ ህይወታችሁ ላይ ታገኛላችሁ። Negative ም ሊሆን ይችላል። ጥላቻም፣ ክፋትም፣ ዝቅ ያለ ማጣትም፣ or ቁጭትም፣ ሀዘንም ሊሆን ይችላል። ትላንትናን or ነገን or ዛሬን እያሰባችሁ feel ካደረጋችሁ frequency ያችሁ አሁን ዝቅ ይላል። ስለዚህ ተመሳሳይ frequency ያላቸው ነገሮች ወደ ህይወታችሁ ትስባላችሁ። ሁኔታዎች፣ ሰዎች፣ ክስተቶች፣ ስራዎች፣ ገቢዎች፣ ግልጽ ነው ወዘተርፈ። ስለዚህ ምንድን ነው ምን አይነት ነገር ነው frequency ያችሁ body ያችሁ የሚለው ማወቅ consciousness፣ it's an awareness። Consciousness ኣችሁን raise እያደረጋችሁ or ደግሞ ከራሳችሁ consciousness ጋር connected በሆናችሁ ጊዜ more aware ትሆናላችሁ። Aware ስትሆኑ በህይወታችሁ ለእያንዳንዷ በህይወታችሁ ለሚገጥማችሁ ነገር source cause ኡን ወይም ደግሞ ምክንያቱን እየተረዳችሁ ትመጣላችሁ። ምክንያቱን የተረዳ ደግሞ ያወቀ solution ያበጅለታል። መፍትሄውም consciousness ኣችንን ከፍ ማድረግ ነው። ስለዚህ when you honor መጀመሪያ ስናከብር፣ when you acknowledge ስትቀበሉ፣ when you fully accept your present reality አሁን ያለንን ነገር ሁሉ ስንቀበል፣ አሁን ላይ ያለን reality አለ። አንደኛ እንዲህ አይነት ችግር፣ ሁለተኛ እንዲህ አይነት ማግኘት፣ እንዲህ አይነት መትረፍረፍ፣ እንዲህ አይነት ማጣት፣ እንዲህ አይነት ጉድለት፣ እንዲህ አይነት ትርፍ አለኝ። አለቀ። ተቀበሉት። ይህ በህይወቴ ሁኔታ ውስጥ፣ በህይወቴ ውስጥ አይደለም፣ በህይወቴ ሁኔታ ውስጥ ይህ ተገልጧል። እንዲህ ነኝ። አለቀ። ለዚህ ነው ባለማወቅ ይችን ነገር አደርግ ነበረ። በፊት በጣም የቤት ኪራይ ምናምን እንዳልኳችሁ ምግብም ይቸግረናል። ቁርስ፣ ምሳ፣ እራት መብላት እየተቸገረ ቤተሰብ፣ ዘመድ፣ ጓደኛ እየመጣ ይረዳናል። እና ቤት ሲመጡ እኔ የለኝም ሳይኖረኝ ሲቀር የለኝም ለማለት አልፈራም። ለምን ያኔም dream board ሰልጥኜ dream board አለኝ፣ goal board አለኝ። ቤት ሰጥቅ እያለሁ ሰዎች መጥተው ግን ሀሳብ ይሰጣሉ። እንደው ይሄን ነገር ከሚሞነጫጭር አርፎ ቢሰራ አይሻልም ብለው ለባለቤቴ recommend አድርገው 300 ብር ይሰጡናል። እሷም ትነግረኛለች ሁለቱንም። ስለ 300 ብር እጅግ አመሰግናቸው። ደውዬ ካለኝ የስልክ መደወያ አለበለዚያ ሲደውሉ ነግራቸዋለሁ። እናመሰግናለን፣ ሁሌ ሰጪ ያርግልን፣ እናመሰግናለን። አይ በዛው ግን በቃ እንደው ቢዝነስ እያልክ እንዲህ ቤተሰብ ከሚቸገር እኮ ጡረታ ያለው ስራ፣ መጀመሪያ ጡረታ ያለው ስራ ነበር የጀመርኩት። የኢትዮጵያ ንግድ ባንክ ተቀጥሬ ስራ ስለነበር እንደው እዛ ተመልሶ ቢገባ የሚል ሀሳብም ሰጥቷል። አይ እኛ ቤት እርዳታ መስጠት ይቻላል፣ ህልም ሰርቆ ግን መሄድ አይቻልም። ከፈለጉ ብሩን ይውሰዱ። ለጊዜው ይርበናል እንጂ ለዘላለም አንራብም። Please ዛሬ የሚሰጧችሁን ሰዎች ከእናንተ ከፍ እንዳሉ አድርጋችሁ አታስቡ። ለምትሰጧቸውም ከእናንተ ዝቅ እንዳሉ አታስቡ። እናንተ ሁልጊዜ የተከበራችሁ ናችሁ። ሁኔታዎች ዛሬ ያልተከበረ ሊያስመስሉ ይችላል። ምናልባት እናንተ ወርቅ ናችሁ። ለጊዜው ቆሻሻ ገንዳ ውስጥ ወድቃችሁ ሊሆን ይችላል። ወርቅነታችሁ ግን አለ አንድ ቀን ከዛ ውስጥ ይወጣል። ለዛ ደግሞ እንዲወጣ ዛሬ የምትሰሩት፣ የምታስቡት፣ intend የምታደርጉት ነገር ሁሉ ፈጣሪ ያያል። በነገራችን ላይ ፈጣሪ ያያል። አይን አለው። ከኔና ከእናንተ የተሻለ አይን አለው፣ ያያል። ልብ ስላልተባለ አይደለም፣ አጠያየቃችን አግባብ የሌለው ስለሆነ ነው፣ ወይም የማይሰማ ጥያቄ ስለምንጠይቅ ነው፣ ወይም የምንፈልገውን ሳይሆን። ለምሳሌ አንዳንድ ሰው ምን ጥያቄ ይጠይቃል? በሀብት ውስጥ ለመኖር ብሎ እኔ ከድህነት የጸዳ ህይወት ነው የምፈልገው ብሎ ይጠይቃል። ፈጣሪም ይሰጠዋል። ከድህነት ነው ያለው፣ ቃሉን ነው የጠየቀው። ስለዚህ ከድህነት የጸዳ ይሰጠዋል እዛው አካባቢ ማለት ነው። በሀብት የተትረፈረፈ፣ በሰላም የተሞላ፣ በፍቅር የተሞላ መጠየቅ ሲችል ቃሉ የተበላሸ ይሆናል። እየለፋ የሚያገኘው ያንን ይሆናል ማለት ነው። ስለዚህ ይሄንን next week እንጨርሰውና ወደ ተግባሮች እንገባለን። When you honor, acknowledge and fully accept your present reality ምን happen ያደርጋል? Reality as such። እነዚህ next እንቀጥለዋለን። ምክንያቱም ይችን ላቆራርጥባችሁ ወይም በፍጥነት ሊሄድ አልፈልግም። ከዛ በኋላ consciousness ኣችን raise የምናደርግባቸው አመጋገቦች አሉ። Consciousness ኣችን raise የምናደርግባቸው exercise ኦች አሉ። Consciousness ኣችን raise የምናደርግባቸው ሳቅ አለ። እኔ ፈጣሪ አንዳንድ ጊዜ የሰጠን ቀላል ነገሮች አወሳሰበብን። አሁን consciousness raise ለማድረግ 100 ኪሎ ክብደት አንሳ ቢባል ኖሮ ሁላችንም achieve እናደርገው ነበር። ለምን? ከባድ ነው፣ ለጭንቅላትም ይገባዋል። ሳቅና consciousness ከፍ ይላል እንደዚህ ብለህ አሁን honestly ኧረ እባክህ ትምህርት አስተምረኝ ይሄን ከምታሾፍ ማለት እኔ ለራሱ እኮ ይለኛል ዝም በል ካላል ነው ማለት ነው። ስለዚህ how የሚለውንም scientific ማስረጃዎቹና practice ኦቹን ሳምንት እናየዋለን። ስላዳመጣችሁኝ አመሰግናለሁ። ወደ MC ያችን ሞቅ ባለ ጭብጨባ።